ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት። ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከትለሽ ስትሄጂ ቢያንስ ከእሱ ጎን መኖር ያለባት እሷ እንደሆነች ማሰብ ነበረበት።
ዳኒ እኮ ተንከሲስ ነው የምለው በምክንያት ነው። ምክንያቱም ዛሬ ደግሞ ሁለቱም እንዲረገጡ አድርጎ አመጧቸው ማለት ነው። ውይ የኛ ልጆች እኮ ምስኪኖች ናቸው ሁለቱም። ሁለታችሁም ታሳዝኑኛላችሁ እኮ ምን ላደርጋችሁ አሁን እናንተ ልጆች ምን ላደርጋችሁ? አብርሽና ሩታ ማለት ነው። አሁን ደግሞ እንግዲህ ዳኒ ምን ብሎ መጣ? ቡታጀራ ድረስ ትቷት ባዶ ቤት ለምን ሄደ? አንቺም ተከትለሽ ሄደሽ በአንቺ ቦታ እሷ መሆን ነበረባት ብሎ እንግዲህ ልክ ልኳን ነገራት ማለት ነው ለጸጌ። አዎ ልክ ልኳን ነገራት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላም እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። በህግ አምላክ ይሁንባችሁ subscribe አድርጉኝ። በህግ አምላክ ይሁንባችሁ like አድርጉኝ ማለት ነው። ሌላ ደግሞ እንግዲህ ዛሬ የመጣው ነገር እውነት ለመናገር ሁለታቸውም እንዲረገጡ አድርገው ነው የሰሩባቸው ማለት ነው። በነገራችን ላይ አብርሽና ሩታ እኮ ጢባጢቤ እየተጫወቱባችሁ ነው እነ ጸጌ ማለት ነው። እናንተ አልነቃም አላችሁ እንጂ ማለት ነው። አሁን እንትና ዳኒ ማለት ነው፣ ይቅርታ አድርጉልኝና ዳኒ ሰሞኑ ከነሱ ጋር ሄደ በልተህ ጠጥተህ መጥተህ ተመልካች እንዲጠላቸው ለማድረግ ያው ከተነሳችሁ ቆይተዋል። በነገራችን ላይ እናንተ ተመልካች እንዲጠላቸው አድርገዋል። አዎ እያደረጉ ነው። አሁንም ቢሆን ብዙ ተመልካቾች ለምን ይሄ ስራ ይሰራል ብሎ እንትን እያለ ነው። ሌላ ደግሞ በዚህ አጋጣሚ ሳልናገር የማላልፈው ነገር ሰርግ የለም ተብለዋል ማለት ነው። ብዙ ልጆች ሰርግ የለም ተብለናል ብለው እያወሩ ነው። ለዛውም ድምፅ እየቀዱ እያመጡልኝ በትክክለኛ በማን በቤተሰብ የሆነ ድምፅ ራሱ ለእኔ የደረሰኝ ድምፅ አለ እና ለማንኛውም ሰርግ ይኑር አይኑር አይመለከተንም። ስለ ሰርግ አይደለም ዋናው እነሱ ሰላምና ጤና እንዲሆኑ ወይም ደግሞ ተገብተው እንዲኖሩ አይደል የምትፈልጉት፣ ሰላም እንዲሆኑ ወይም ደግሞ እንዳይለያዩ አይደል የምትፈልጉት? እሱ ነው የምንፈልገው። እሱ እስከሆነ ድረስ ምንም ችግር የለውም። ሰርግ ቢኖር ባይኖር አይሰርጉ። እኛ እኮ ትተናል። ስለ ሰርግ አይመለከተንም። ስለዚህ አንዳንድ ልጆች ደግሞ የፈለጋችሁትን ቦታ እየደወላችሁ አታምጡ ነገር ማለቴ ሰርግ የለም ስትባሉ ሰርግ የለም ብላችሁ ወደ ሚዲያ እንድታመጡልን ወይም ደግሞ ለእኛ እንድታደርሱልን አንፈልግም። ይሄ ምንድን ነው? ይሄ የተለመደ ነው። እንደዚህ አይነት ብሎ ነገር እንደዚህ ነው፣ አብርሽ እንዲህ ነው፣ ሩታ እንዲህ ናት፣ ይሄ ነገር የለም ውሸት ነው የሚሰሩት ማለቱ ያው የተለመደ ነው፣ የቆየ ስለሆነ እሱን መስሚያችን ጥጥ ነው ማለት ነው። ሌላ ደግሞ ይሄ ዳኒ ያመጣውን እንትን ዛሬ አሁን በተናገረው ንግግር ብዙ ልጆች አሁን ጸጌ ቤት ተሳድባችኋል። ብዙዎቻቸው የተሳደባችሁ ልጆች አላችሁ። ሩታን የምትሳደቡ የምሬ ነው የምላችሁ። በሴት ልጅ የማይጠበቅ ቃላት አትጠቀሙ። ኧረ ተው ነውር ነው። እኔ አይገባኝም። እናንተ ነው የምትጠየቁበት። ነገር ግን እነሱ ስራ ላይ ናቸው፣ ስራ ላይ ናቸው። አሁን እኔ ራሱ ዛሬ ስራ ነው እየሰሩ ያሉት። ነገር ግን ከእንደዚህ አይነት ነገር ይቆጠቡ፣ ወደ ራሳቸው ይመለሱ። ሌላ ደግሞ እነሱ በሚያመጡት ነገር ሁሉ ጎበዞች፣ ጀግኖች፣ በርቱ፣ ሂዱበት ካልናቸው እኮ ከዚህ የበለጠ ሌላ መጥፎ ነገርም እኮ ሊያመጡ ይችላሉ። እሺ የዛኔም ሂዱበት ትላላችሁ፣ ትከተላላችሁ። እኛ አሁን እኔ በበኩሌ አልከተልም ከዚህ የባሰ ነገር ሲያመጡ። እሺ ትከተላላችሁ፣ አትከተልም። እና ምቀኛም ቅናት በእንደዚህ አይነት ነገር እኮ አይቀናም። አላህ ምስክሬ ነው። በሚቀናበት ነገር የማታውቁ ልጆች ራሱ አላችሁ። በዚህ ምኑ ነው የሚቀናው? ምቀናው መቼ እንደነበረ ታውቃላችሁ? Famous ናቸው፣ ይሰራሉ፣ ያገኛሉ። በቃ በራሳቸው ቤት ጠቅልል ብለው ቁጭ ብለው የራሳቸው ስራ ፈጥረው የግል ስራ ፈጥረው ከዛ በኋላ በግል ስራቸው መኖር ትዳራቸው አክብረው የሚኖሩ ወልደው አቅፈው በፍቅር የሚኖሩ ሰዎች ላይ ነው እኔ የምቀናው። ከዛ ውጭ የምቀና ሲጀመር በእነሱም አልቀናም። የራሱ ህይወት ይሰጠኛል፣ ከዛ የተሻለ ህይወት ሊሰጠኝ ይችላል። ነገር ግን መቅናትም ያለባቸው በእንደዚ አይነት ሰው ነው። አሁን የኛዎቹ የሚወስዳቸዋል በቤታቸው እንዲረገጡ አድርገው ቪዲዮ ይሰራሉ። ሩታም እንድትረገጥ አድርገው አብርሽም አሁን አብርሽ ይሄንን አብርሽ አሁን አያሰድበውም። ይሄ አሁን እንትና የተናገረው ማለት ነው ዳኒ የተናገረውን አብርሽን አያስወቅሰውም፣ አያሰድበውም፣ ያሰድበዋል። እሺ ሩታስ? ሩታ ደግሞ እኔ ጋ ናት አላደል? ጸጌ እና ዳኒ ጋ እኔ ጋ ነው ያለችው አላደል? ሩታ አልተሰደበችም፣ ተሰድባለች። እንዴት ባለ ትዳርን ሴት ቤተሰብ እያላት ሌላ ቦታ ትሄዳለች በማለት ግን አልሄደችም። እሷ አመናችሁም አላመናችሁም አልሄደችም። ይሄን ነው በቃ እውነቱ ይሄ ነው። እኔ መዋሸት ስለማልፈልግ ማለት ነው። ስራ ነው እየሰሩ ያሉት፣ እየስሩ። እነሱ ከተመቻቸው እንደዚህ አይነት ስራ የሚያዋጣቸው ከሆነ ለእነሱ ደስ ካላቸው ይስሩ። ዛሬም ነገም እኛ አይመለከተንም። የኛ ህይወት እኮ አይደለም የራሳቸው ህይወት ነው እና ሰውም ዘንድ ይሁን የሆነ ፈጣሪም ዘንድ የሚያስጠላ ስራ እስከሆነ ድረስ ይቅርባቸው። በቃ ጥፋትም ቢኖርባቸው ጥፋታቸው ብዙ ጊዜ ሸፍነን አልፈናል፣ አሳልፈን መስጠት አንፈልግም። ነገር ግን አሁን መስተካከል ስላለባቸው አንዳንድ ቦታ የሆነ የሳተው ቦታ ስላለበት ያንን የሳተው መንገድ መስተካከል ስላለበት ነው እየተናገርን።
ያለ ነው እንጂ ለሌላ ነገር አይደለም ማለት ነው። እነሱም ደግሞ ጠልተናቸው አይደለም። እኔም ደግሞ ቅናታም ውሸታም ምናምን የምትሉ ልጆችም አላችሁ። ከኔ የበለጠ ማንም አያውቃቸው፣ ማንም አስረግጬ እነግራቸዋለሁ ማለት ነው። በቤተሰቦቻቸው በኩል በሉ፣ በእነሱ በኩል በሉ፣ የሚቀርብላችሁ ነገር በደንብ አውቃለሁ ማለት ነው። ዛሬ ደግሞ ለእኔ አንድች ቀን ሰርግ የለም ያልተባልኩኝን ለእናንተ ሰርግ የለም የተባሉ ልጆች አሉ። ሰርግ የለም፣ ለእኔ ግን አንድች ቀን ሰርግ የለም ተብዬምም አላውቅም ማለት ነው። ለምን እኔ አንደኛ ወደ ኋላ እውነቱን ስለማውቅ ከዛ ሰው ጋር ስለምጋፈጥ፣ ስለምናገር፣ ስለማወራ አይነገረኝም፣ ምንም ነገር አልባልም። እናንተ ግን በብዙ ነገር የምትሸወዱ ልጆች አላችሁ። ወደ ራሳችሁ ተመለሱ። የምር ወደ ራሳችሁ ተመለሱ። በብዙ ነገር የምትሸወዱ ልጆች አላችሁ። ቤተሰብ የላችሁም? ባለትዳር የሆናችሁ ልጆቻችሁ ጥላችሁ የመጣችሁ እዚህ ለማን ብላችሁ ነው? ለልጆቻችሁ ብላችሁ አይደል እንደመመጡት ወይስ ቤተሰቦቻችሁ ለመለወጥ አይደል እንደምመጡት? ያንንም ገንዘብ ይጠይቅሻል ልትሰጡ ነው እንደምመጡት እንዴ? እንዲህ ዛሬ ወደ ራሳችሁ ተመለሱ። እንግዲህ ራሳችሁ ነው፣ የእናንተ ብር ነው የምትሰጡት። የእናንተ ብር ራሳችሁ ልትለውጡ ነው የመጣችሁ እንጂ ያንንም ተነስቶ ገንዘብ ስለጠየቃችሁ አይደለም መስጠት ያለባችሁ። ነገ ብትታመሙ የሆነ ነገር ቢደርስባችሁ ያንን ሰው አውጥቶ እኮ አይሰጣችሁም። መልስ ዞር ብሎ አያያችሁም። ልንገራችሁ፣ አስረግጬ ልንገራችሁ ነው ማለት ነው። እኔ ከዚህ በፊት ለየትኛውም ሰው ተቸገረምም ተጠበበ ምንም አለ አንስቼ የምሰጥ እንትን ሴት ሰገጤ ሴት ነበርኩኝ። ሰገጤ ስግጥ ግጥ ያልኩኝ ወላሂ ሰገጤ ነበርኩኝ። ያንንም ገንዘብ ይጠይቃል እሰጠዋለሁ፣ ያንንም ይጠይቃል እሰጠዋለሁ፣ ያንንም ይጠይቃል። ከዛ በኋላ ክህደት፣ ከዛ ጥላቻ፣ ስድብ፣ ከዛ ምንም የሚተርፈኝ ነገር የለም። አሁን ላይ ግን ለምን እንደዚህ ዛሬ ተቀብሬ ዛሬ ሞቼ ልቀበር ነው ብባል ገንዘብ አልሰጥም ለየትኛውም ሰው፣ ለየትኛውም ማለት ነው። ከሞትኩም መሪ አፈር ይብላው ወይም ደግሞ የትኛውም ሰው ይብላው እንጂ ለሰው ልጅ አልሰጥም። እና ብራችሁን በአግባብ ያዙ። ሀገራችሁ ገብታችሁ ጥሩ ስራ ለመፍጠር ሞክሩ እንጂ አትጃጃሉ ማለት ነው። እና ይገባችኋል ደግሞ ይሄ የምላችሁ ልጆች ስላላችሁ ነው። ያኔ መረጃችሁ እያንዳንዱ መረጃ እጄ ላይ የገባ ልጆች አላችሁ፣ የላካችሁበት ወረቀት ራሱ ስለሰጣችሁኝ ማለት ነው። ስለዚህ ወደ ራሳችሁ ተመለሱ። ቤተሰብ አላችሁ፣ ልጆች አላችሁ። ልጆቻችሁ በስርዓት ያዙበት። ገንዘብ ኢትዮጵያ ስትገቡ ገንዘብ ያስፈልጋችኋል። እና ሰርግ የለም የተባላችሁ ልጆች ደግሞ ሰርግ ቢኖር ባይኖር አይመለከተንም። እነሱ ግን ያሞነ ያው ተጋብተው የሚኖሩ ሰዎች ናቸው። እናም ከጀመሩም እስካሁንም ዲራማ ነው እየሰሩ ያሉት። ባልና ሚስት አይደሉም የተባላችሁም አላችሁና እናንተ የትኛው ነው የምታምኑት? ለምሳሌ ሩታና አብርሽ አብረው ነው እየኖሩ ያሉት። ታዲያ የትኛው ነው የምታምኑት? አሁን ከነዚህ ሰገጤዎች ጋር ቢርቁልን እኮ አሁን እኮ የዳኒና የጸጌ ቤት እንትኖች ይረግጡኛል። እውነት ለመናገር እኔ እየሰደብኳቸው አይደለም፣ ነገር ግን የሚሰሩት ስራ ጥሩ አይደለም። አሁን ጸጌ እንትና ማን ነው ሩታ ዳኒ ጋር ሄደች። ከዛ ሩታ አሁን ትቀጠቀጣለች፣ ትቀጨቀጫለሽ። ሩታዬ አይዞሽ፣ እሺ አይዞሽ፣ በርቺ፣ ምንም ማድረግ አይቻልም። አብርሽም ደግሞ አሁን ይረገጣል፣ ትቷት ሄደዋል ተብሎ ይረገጣል ማለት ነው። ነገር ግን እውነታው ሌላ ነው። የምር እነዚህ ልጆች እኮ ሰው እየተጫወተባቸው ነው፣ እየተጫወተባቸው ነው። እንዲያመናችሁም አላመናችሁም ሰው እየተጫወተባቸው ነው። በቃ እመኑ። ኑ እንደዚህ አይነት ነገር እንስራ ይባላሉ፣ ሰው ይጫወትባቸዋል። ስለዚህ እኛ የምንናገረው ለዚህ ነው። ሰምታችኋል።